Let's go one day አዋሳ እሁድ ላዝናናችሁ። እኔ አዋሳ ፍራንክፈርት ሆቴል ፒያሳ ላይ ነው የያዝኩት። ቆንጆ ሆቴል ነው። ከዛም በኋላ ማዕዶት የሚባል አስፓልት ዳር እዛው አቅራቢያ ነው። ቆንጆ በየአይነት አላቸው። ማዕዶት ባርና ሬስቶራንት። ይሄ የምታዩት ቆንጆ የጾም ምግብ። ምግቤን ከበላሁኝ በኋላ እዛው አደባባዩ ጋር ደግሞ ደካ ኮፊ የሚል አለ። እጅግ በጣም ቆንጆ ሞካን በቃ እንትን የሚወዳደር ቡና መሸጫ ነው። ከዛም በኋላ ታክሲን ያዝኩኝ። ሀይሌ ሪዞርት መጣሁኝ። ልዋኝ ነው። ውሎዬን እስከ ማታ ድረስ ነው ማሳያችሁ። እኔ ማስታወቂያ እየሰራሁ አይደለም። ለማንኛውም የፍራንክፈርት ሆቴል የሚለው እስከነ ስልካቸውን post አድርጌላችኋለሁ። ሆቴል መያዝ ስትፈልጉ፣ አዋሳ መምጣት ስትፈልጉ ደውላችሁ room መያዝ ትችላላችሁ። ቆንጆ room ነው ያላቸው። ቆንጆ room ነው ያላቸው። እና ብር በ cash ያስፈልገኛል። ATM በፈለጋችሁት አይነት የባንክ አማራጭ እዛው ሀይሌ ሪዞርት ላይ አለ። ይሄ ሁሉ የምታዩት የ ATM POS machine ካርዶች ናቸው ማለት ነው። ከዛም ወደ ውስጥ ገባሁኝ ማለት ነው። የምፈልገውን ገንዘብ ከያዝኩ በኋላ ለመዝናናት ነው። የማወጣውን ወጪ ልንገራችሁ ወይስ ይቅር? ሌላ ነገር እንዳታስቡ ብዬ ነው። ገባን ወደ ውስጥ ማለት ነው። ደረጃው ገና ከግቢ ወደ ውስጥ እየገባን ነው። ሙሉ ፍተሻ አለ። So ብዙ አይነት እንግዶች ስላሉ ባለስልጣን አለ፣ famous ማየት ከፈለጋችሁ እዚህ መምጣት ነው ከእናንተ የሚጠበቀው። ያላየሁት የለም ብላችሁ ታምናላችሁ። ማደንቃቸውንም አላደንቃቸውንም እንዳለ እዚህ ነው ያሉት ሀይሌ። እና እዚህ ጋር ደግሞ ቡና እንግዶች ገና ሲገቡ ቡና መጠጣት የሚፈልግ ካለ እረፍት ያደርጋል ማለት ነው። So እዛው ላይ ነኝ ያለሁት፣ ገና ከላይ ነኝ ያለሁት፣ ground አልወረድኩም። አዋሳን እንዲሁ ማየት የምትፈልጉ ዛሬ ከኔ ጋር ሙሉ አዋሳን ነው እሺ ማዝናናችሁ ወይም ማስጎበኛችሁ። እንድትመጡ እንድትመጡ የሚጋብዝ ሀገር ነው። ይሄ ይመስላል ከላይ ያለው part። ከዛ ወደ ground እንሄዳለን ማለት ነው። ደስ አይልም? የእንግዳ መቀበያ ነው፣ reception ኑ ማለት ነው። So አልጋ መያዣ ሁሉ ነገር እንትን የምትሉት እዚህ ነው የምጨራርሱት እንግዶች ሲመጡ ማለት ነው። ከዛ ground ላይ ደግሞ ተጠቃሚ ሊፍት አለ፣ አልፈለኩም። የምዋኝበትን ልብስ ነው የያዝኩት በእጄ። ደስ አይልም ground ኡ? ከያዛችሁት ጓደኛ ጋር፣ ከያዛችሁት ቤተሰብ ጋር፣ ከፍቅረኛችሁ ጋር፣ ከልጆቻችሁ ጋር፣ ከባላችሁ ጋር፣ ከራሳችሁ ጋር የምትወያዩበት፣ በነጻነት ቁጭ የምታሉበት፣ የምታርፉበት ቦታ፣ ሰላም የሚሰማችሁ ቦታ ነው። እታችሁ ground ኡ እንዴት ደስ እንደሚል ያለው ሰላም ያለው አየር። ምክንያቱም ሀይቁን እያያችሁ ስለሆነ ነው የምትቀመጡት። ሀይቁን ስታዩ የተለየ ስሜት ይኖራል ማለት ነው። እኔ ልቀመጥ ስላልሆነ ልዋኝ ስለሆነ ፀሐይዋ እንዳታመልጠኝ ልጠቀምባት። አያችሁ አዋሳ መዋኛው ገንዳና ሀይቁ ትይዩ ናቸው። ደስ አይልም? ሀይቁን እየዋኛችሁ፣ ማነው ገንዳ ውስጥ እየዋኛችሁ ሀይቁን እያያችሁ ወፎቹን በቃ ምን ልበላችሁ፣ ውጭ ያለው ነው የሚመስለው። ውጭ ሀገርን ያስንቃል። ምን አለ ውጭ? ኢትዮጵያ አዋሳ ይሄ ይመስላል ማለት ነው። ተከታተሉ። እኔ ዋና እችላለሁ፣ ጎበዝ ነኝ ባልልም እስቲ ትገመግሙኛላችሁ። ደስ አይልም? Okay። እዚህ ጋር ልብስ መቀየሪያ ቦታ ነው። ገንዘብ ስትከፍሉ ፎጣ ይሰጣችኋል፣ ቁልፍ ይሰጣችኋል፣ እቃዎቻችሁ የምታስቀምጡበት። ከዛ ወደ መቀየሪያ ነው የሚሄደው ማለት ነው። የዋና ሙሉ ልብስ አለኝ ከነ ኮፍያው። የሴቶች በዚህ በኩል ነው፣ የወንዶች በስተቀኝ በኩል ነው። ስመለስ እንገናኝ። ወጣው። ልክ እንደዚህ ነው የምዋኘው።
ይህ ከላይ የለበስኩት ሙሉ እስከታች ድረስ ነው። ነገር ግን ቁምጣ ለብሼበታለሁ ከላይ። Shame ይዞኝ እኮ ነው። በጣም እማፈር ሰው ነኝ። በዛ ላይ ደግሞ ምንድነው ከኋላዬ እንደዚህ ሆነው ግራ ገባኝ። እምበላ ወደ ኋላ ነው እንዲህ ብሄደው እኡድ ቢላ። ለማንኛውም ይሄ ይመስላል ማለት ነው አለባበሴ ባጭሩ። ተከታተሉኝ። እቺ ከላይ ደግሞ ስወጣ እለብሳታለሁ። ፀሐይ በጣም ስለምጠበጠብ ከዋኘው በኋላ ፀሐይ እወዳለሁ። አሁን እኔ ምንም አይደለም፣ ወደ ገንዳው ስገባ ገና የመጀመሪያው የሚነካኝን ቅዝቃዜ ሴጣን እንደያዘው ሰው ነው የምጮኸው። ከዛ በኋላ ግን ኖርምዬ ነው። ታያችኋል እንዴ ፈንደል ፈንደል እንደሚል ፈንደል። ፈጣሪ ሆይ ቁጭ ወደኋላ ጌታዬ ስንት ላጣለ አካፍላቸው። እሺ ዋይን ካይ መጀመሪያ ዋና ላይ እንዴት ናችሁ? እኔ ዋና ላይ ጎበዝ ነኝ ማለት ይበቃኛል ለኔ ማለት ነው። እናንተስ? እኔ በሳምንት እሁድ እዋኛለሁ፣ አይቀሬ ነው። አመቻቻለሁ፣ በቃ የምዋኝበትን አጋጣሚዎች አመቻቻለሁ። የምትሄጂበት ሁላ ገንዳ አለ ወይ ብላችሁ ልትጠይቁኝ ትችላላችሁ። ገንዳ ባይኖር ሀይቅ አለ፣ ሀይቅ ባይኖር ትልቅ ወንዝ አለ። እሄዳለሁ ብታዩ እና የውሃው ጥልቀት አይኖ 2 ሜትር ምናምን ነው። ጫፍ ሜትር ከ60 አለ። ጽሁፍ አንብቤ ነበር ቅድም። እኔ 2 ሜትሩ ላይ ነው ያለው፣ ምክንያቱም ውስጥ ለውስጥ ብዙ ስለሚሄድ። አገባቢ እንዴት አያችሁት? ያ በልምምድ ነው የመጣው። በቂ ነው። እርክት ነው የምለው ስዋኝ ብታዩ። ለልጆችም አለ እሺ፣ በዛ ዳር በኩል ማለት ነው 1 ሜትር የምትሆን። ከላይ እንደዚህ ተንሳፈፌ መቆየት በጣም ነው የምወደው። በጣም አይበቃኝም። ማምሻውን እኔ እዛው እየዋኘሁ ታዲያ ውሃ ውስጥ ብቻ አይደለም እየወጣው ቢያንስ 30 ደቂቃ ከዋኘሁኝ ለአንድ ሰዓት ያህል ፀሐይ አስጠበጥባለሁ ሰውነቴ። ታዲያ አንዲት ልጅ ከቤተሰቦቿ ጋር ነው የመጣችው። እንዳንቺ መግባት ፈልጋለሁ ብላ ብዙ ትግል ካረገች በኋላ እያሳየዋት ነው ማለት ነው። በጣም ቀላል ነው፣ ፈርታ ነው እንጂ ቀላል ነው። እያሳየዋት ነው። መጀመሪያ ቅርብሽ ባለው ጎንበስ በይ አልኳት። እዚህ ጋር ብዙ ነገር ቆርጬ አውጥቼው እንጂ በሳቅ ነበር ብትሞቱት፣ ግን አወጣሁትኝ እና ይሄ ይመስላል ማለት ነው። ዳቦዬን ደብቄው ነው የምበላው ሁሉ ወደ ታች ነው መሰለኝ የሚወርደው። ፈጣሪ ሆይ እና ጨርሻለሁ። 11 ሰዓት ተኩል ሆነ። ስለዚህ let's go ከተማይቱን ደግሞ እንጎብኛት። ማምሻ ላይ ወይም ማታ አዋሳ ምን ትመስላለች የሚለውን ነገር አስጎበኛችኋለሁኝ ማለት ነው። ያው በጣም የምትለፉ ሰዎች የሆነ በሳምንት ወይም በ15 ቀን አንድ ቀን ወጣ ማለት አለባችሁ፣ መዝናናት አለባችሁ ብዬ ማስብ ሰው ነኝ፣ ወይም አለብን ብዬ ማስብ ሰው ነኝ። እኔ በተቻለኝ አቅም በተቻለኝ ያህል እየሰራው ለመዝናናት እሞክራለሁኝ። የሚያዝናኑኝ በብዙ አይነት መንገድ ነው። ነገር ግን ከምዝናናባቸው ነገር በዋነኝነት አንዱ ዋና ነው። ዋና በጣም ነው የምወደው፣ በጣም ነው በቃ ይናፍቀኛል ሁላ ያቺ እሁድ እስክትደርስ ድረስ ማለት ነው። እና ይሄ ይመስላል። ቆንጆ reception ያላቸው፣ ቆንጆ መስተንግዶ ነው ያላቸው። አዋሳ በጣም ደስ ይላሉ። ዛሬ ለሶስተኛ ዙር የቻይናዎችን ምግብ እቀምሳለሁኝ። አዋሳ ከፍተዋል፣ አንድ ወር ሆኗቸዋል ተብያለሁኝ። ምን ነበር ስሙ? ውይ አንዴ አዲስ አበባ ሀያት በልቻለሁ። አንዴ ደግሞ ጀሞ ሙዚቃ ቤት አካባቢ እዛ በልቻለሁኝ። አሁን ሶስተኛ ዙር እዚህ አዋሳ ደግሞ ከፍተዋል ተብዬ እራቴን እዛ ነው መብላት የፈለኩት። የቻይናዎች ምግብ ነው፣ ስሙን ግን ጠፋኝ። ዛሬ እንግዲህ ምሽቱንም አሳያችኋለሁ አዋሳ ምሽት ላይ ምን እንደምትመስል። እና ቁልፍ አስረከብኩኝ። ገንዘብ ነበረኝ፣ ገንዘብ እየተቀበልኩኝ ከዛ ወደ ምንሄድበት። ደስ አይልም? ደስ አይልም? በማርያም እንዴት ደስ እንደሚል፣ አየሩ ደስ ሲል፣ ንፋሱ ደስ ሲል። ይህን ያንጠለጠልኩት human hair ውሃው አልደረቀልኝም። ቀስ እያለ ይረጥባል። ምን እንደሆነ ባላቅም በፎጣ ባደርቀውም አልደረቀም። እንግዲያውስ እንደዚህ ሆኜ ነው የምሄደው። ይህን የመሰለ ውብ ሱፍራ ጨርሼ እየሄድኩኝ ነው ማለት ነው። ቆንጆ ጊዜ ነበረኝ፣ ቆንጆ ቆይታ ነበረኝ። እጅጉን ደስ ይላል። ከራሳችሁ ጋር በደንብ እንድታወሩ ይረዳችኋል። Wow ያለው ሰላም ራሱ እና አመሰግናለሁኝ። ሀይሌን በዚህ መልኩ አሳይቻችኋለሁ። እዚህ ጋር cheese cake እየጠየቅኩ ነው። እኔ cheese cake በጣም ነው የምወደው፣ ግን አብዛኛው cheese cake ሳዝ አይቤ አይቤ ነው የሚለው ኬኮቹ በሙሉ። በዛ ላይ ደግሞ በደቃቅ ብስኩት አይደለም cheese cake እየሰሩ ያሉት፣ so በ normal ኬክ አብክተን የምንጋግረው ኬክ አለ አይደል? እሱ ላይ ብቻ ከላይ የሆነ የሆነ ነገር እንትን ብሎ አይቤ ምናምን ያደርጋሉ። በቃ ያ ነው cheese cake። በብስኩት አድቅቀው እንደ ውጪ ይሄ እስካሁን mind ኤ ላይ ያለው cheese cake ላገኘው አልቻልኩም። በዚህ አጋጣሚ አዲስ አበባ በጣም ብዙ ቦታ በልቻለሁኝ። ሁሉም አይቤ አይቤ ነው የሚለው፣ ሁሉም በኬክ ነው የሚሰራው። ልክ እየወጣሁኝ ደረጃው ላይ ፎቶ እየተነሳው ነበረ ለራሴ። ከዛ ከአሜሪካን የመጡ እንግዶች ናቸው። ከዚሁ አዋሳ እንትን አየር ማረፊያ ያላቸውና እዚህ ነው ቤርግ የያዙት። ከዛ ያው እነሱ ሲገቡ እኔ ጨርሼ ስወጣ ተገናኘን። እዛ ፎቶ ተነሳን ማስታወሻ። በጣም ነው የምንወድሽ፣ በርቺ ምናምን። ውስጥ ላይ ራሱ ማት የሚዋኙት ራሱ ከውጭ ነው አብዛኛው ሰው የሚመጣው፣ የኢትዮጵያን እንጃ። እና በቃ ሁሉም ሰው የተንቢ የተንቢ ያሻቅ የሆነ ደስ የሚልም pain አለው፣ የሚያሳቅቅም፣ እንደፈለጋችሁ አትሆኑም። እና ደስ አለኝ በቃ እንደዚያ። እና መአት አድናቂ ማርያምን ቪዲዮ ላይ ራሱ ቆርጬ ቆርጬ ሳወጣ ሳወጣ እንጂ መአት ነበረ። እና ይሄ ይመስላል ማለት ነው። በእንትን gift ማን ነው super chat YouTube ላይ ሰጥሽ ነበር ምናምን ብሎ ወይኔ ስሙን ነገረኝ። ከዛ በጣም ነው የምንወድሽ፣ በጣም ነው የምንከታተልሽ ምናምን። እሺ ውስጥ ላይ ደግሞ አንዱ ሰውዬ ከነ ልጆቹም ከነ ባለቤቱም ነው የመጡት። ልጆቼ አማርኛ እና ኢትዮጵያ እንዲናፍቁ የምታደርጊው ያንቺን ቪዲዮ በቴሌቪዥን አረጌ ነው የምከፍተው አይለኝም። እቤት ውስጥ ሳሎን የእረፍት ቀናችን ላይ ቴሌቪዥን ከፍቼ ያንቺን ቪዲዮ ነው ማደርገው፣ ኢትዮጵያዊነት በአንቺ ነው ምገልጻት አለኝ። ማርያምን እንዴት ደስ እንዳለኝ በቃ ልቤ ድንግጥ ነው ያለው። አራት ልጆቹ ይዞ ምናምን ከነባለቤቱ ደስት ያለሽ ቡና ስታፈይ ስታጨሺ ትክክለኛ ኢትዮጵያ ነሽ፣ ቅጠሉ ደስ ይላል ምናምን በቃ እግዚአብሔር እኔ ራሴ ተገረምኩኝ ታውቃላችሁ። እና አዲሱ የቻይናዎች ሆቴል ይሄ ነው። ጠፍቶብኝ ነው እሺ ስሙን። እንግዲህ ሶስተኛ ዙር ነው የምበላው ዛሬ። አያችሁት? አደባባዩ ጋር ነው እሺ። ከላይ ፊት ለፊት አደባባዩ ፊት ለፊት ground ላይ ባንኮች አሉ። ቀን ሲሄድ ደካሞ ቡና ጠጥቼ ሄድኩትም እዚሁ ground ላይ ነው። ከላይ ነው ይሄ ያለው እሺ። አደባባዩ እያያችሁት ነው። የሀውልቱ ነገር አዋሳ ላይ መሀል ገብርኤሉ ጋር ያለው straight ነው ያለው። ያው ጠፍቶብኝ ነው። ቅድሚያ ሰላጣ ነው የሚመጣላችሁ። ከዛ ይሄን ሰላጣ ደግሞ እየበላችሁ ፓስታ ነገር ነው የሚመጣው። ምንድን ነው ስሙ? በእናታችሁ ፈጣሪ ወይ ምን ብለሽ አዘሽ እንዳትሉኝ በፎቶ አሳይቻት እንዴት እንደሚጣፍጥ ግን። እኔ ፈሪ ነኝ፣ የቻይናዎችን ምግብ እፈራዋለሁ፣ ግን እየጣፈጠኝ ነው የምበላው። እና ይሄ ይመስላል። ከዛ ያዘዝኩትም መጣልኝ። ይሄ ምንድን ነው ስሙ? ምን ነበረ በእናታችሁ? እረ ወገን ጠፋብኝ። በቃ እራቴን ይሄንን በላው እላችኋለሁ የኔ ውዶች። እንዴት አያችሁት? ደስ ይላላ። ወደ ቤት እንሂድ፣ ወደ ክላሴ። ያው እራቴን በልቼ ጨረስኩኝ። ከዛ ወደ ሆቴል ተመለስኩኝ ማለት ነው። እጅጉን ቆንጆ ሆቴል ነው። ጸጉር ቤት አለው የራሱ ሙሉ፣ በቃ ጥፍር ብትሉ እግር ብሩሽ ብትሉ፣ ከታች ራሱ ሬስቶራንት አለው። ይሄ በርገር፣ ፒዛ ምናምን የኢትዮጵያ ምግቦች እታች ማለት ነው ground ኡ። ይሄን ይመስላል አካባቢው። ይህ ካሜራማኔ ስለሄደ selfie stick ላይ አድርጌ ደግሞ የቀረውን እኔ ልቅረጽላችሁ ማለት ነው። Class የገባው መብራት እየጠፋፋው ነው። ፒጃማዬን ቀያየርኩኝ ለመተኛት። ስንት ሰዓት እንደሆነ ታውቃላችሁ? ከምሽቱ 2 ሰዓት ተኩል እና ይሄን ይመስላል ከቀን ሙሉ ውሎዬ። ፒጃማዬን ለብሻለሁ። ተድበለበልኩኝ አይደል? ስፖርት ያስፈልገኛል። አንድ 4 ኪሎ በቀንስ ደስ ይለኛል። ለነገሩ እንደዚህ እየበላው እንዴት ብሎ ነው የሚቀንሰው? በየት ብሎ ይቀንስ? በየት በኩል? እስቲ ወደ አፍ የሚገባው መቀንሳለሁ። ስፖርትም ዝም ብዬ የቻልኩትን ያህል እንቀሳቀሳለሁ። የወፈርኩኛል ስሜት እየተሰማኝ ነው። ኪሎ የራሱ አላሁ አለም። ደህና ደሩ። Bye።